ዲሞክራሲ ማለት ፌዴራሊዝም የአንድ ዳቦ መሃሉን ለሁለት ለሁሉም ዳርዳሩን ቆርሶ ለሚገለገለው መስጠት ነው። ትልቅ ነገር አይደለም።
ዲሞክራሲ የግሪክ መንፈስ፣ የግሪክ ጽንሰ ሀሳብ አለው ከተባለ እኛ እንዴት ሊኖረን አይችልም?
የኢትዮጵያ ፌዴራሊዝም የት ላይ ነው ተብሎ ቢጠየቅ አየር ላይ የተንሳፈፈ ነገር ነው። ይሄ ነው ትልቁ ችግሩ።
ከታሪክ ተነስተህ ነው መከራከር የምትችለው። ይሄንን ተቀብለህ
ህዝቡና መንግስት ወይ ደግሞ ህዝብና ህዝብ ስለ ፌዴራሊዝም መነጋገር አለበት። ምክንያቱም እያንዳንዱ ስርዓት የራሱ መልካም ጎኖች እንዳሉት መጥፎ ጎኖችም አሉት እና አሁን ህዝቡ ጋር ያለው ነገር ምንድን ነው? መነጋገር አለባቸው ሁሉም። ግን አሁን እየታየ ያለው ነገር ምንድን ነው? አንድ ሀሳብ ብቻ፣ የመንግስት ሀሳብ ብቻ የሚሰማበት ነው።
በብዙ ኃላፊነቶች ላይ ሆነው የሚሰሩ ሰዎች እዚህ መድረክ ላይ ቢሳተፉ ብዙ ግብዓት የሚያገኙበት ነገር ነው ብዬ ነው የማስበው እና መድረኩ ያነሳቸው point ኦች በጣም ጠጣር የሆኑ ጉዳዮችን አንስተዋል። አይነኬ የሆኑ ጉዳዮችን፣ ብዙ ነገሮችና ከመድረኩ ብዙ ነገር ነው እኔ በግል የተረዳሁትና ግን በጊዜ እጥረት ምክንያት ሁሉን point ኦች address ማድረግ ባንችልም በጣም ድንቅ መድረክ እንደነበረ ነው መመስከር የምፈልገው።
ፌዴራሊዝም በኢትዮጵያ ውስጥ እውነት ተገቢና የምንሄድበት መስመር ሆኖ ቢገኝም የፌዴራሊዝም አቀራረጻችን ላይ ግን ችግር ነበረው። እነዛን ችግሮች አይተን ዛሬ ትክክለኛ መስመር ለመከተል በፌዴራሊዝም ላይ መወያየታችን በተለይ የአማራ ብዙኃን ድርጅት ይህን ዝግጅት በማዘጋጀቱ ትልቅ ደስታ ነው የሚሰማኝ እና አንድ contribution ነው።
እንዲህ አይነት ውይይት መደረጉ ትልቅ ፋይዳ አለው። ለምሳሌ ህዝባችን ባለማወቁ ጠፍቷል ይላል ታላቁ መጽሐፍ ላይ እና እኔ የማየው ችግር የግንዛቤ ችግር ነው። ይሄ ግንዛቤ ችግር ደግሞ ከምን መጣ ብትለኝ መንገዱ ቀላል ነው። ለህብረተሰቡ በቂ የግንዛቤ ትምህርት መስጠት አለመቻል ነው። እንዴት ነው መስጠት ያልተቻለ? መንግስት ሁሉን ነገር ሊሰሩ አይችልም፣ ሊሰራም አይችልም። መስራት አለብኝም ብሎ መሞከርም የለበትም። ከስሩ ካሉት ጋር ብዙ ሊሰራ ይገባል። ህብረተሰቡን ማሳተፍ መቻል አለበት።
ፌዴራሊዝም ላይ ያለው ምናልባት ጠቀሜታው ላይ consensus አለ፣ ጠቀሜታው ላይ የጋራ መግባባት አለ። ግን practically ግን ስናየው ጠቀሜታው ላይ መግባባት ቢኖርም ምንድን ነው constitute የሚያደርገው የሚለው ግን ምንድን ነው encompass የሚያደርገው የሚለው ሀሳብ ላይ ግን መግባባት አለ ብዬ አላስብም።
ልዩነታችንን እያጎላን እያሰፋን ነበር የምንናገረው። አሁን ግን አንድነታችንን እያጠናከርን አንድነታችን፣ ምክንያቱም ከአንድ አካል ሰውነት ነው ኩላሊት፣ ጉበት፣ እግር፣ እጅ የሚፈጠረው ከአንድ አካል ነው። ኢትዮጵያን ከመሰለች አገር ኦሮምኛ ተፈጠረ፣ ትግርኛ ቋንቋ ተፈጠረ፣ ወላይትኛ ቋንቋ ተፈጥሯል። ስለዚህ ከአንድነት ቀጥሎ ልዩነት ነው የሚመጣው እንጂ ከልዩነት አንድነታቸውን የመሰረቱ አገሮች አሉ እኮ። አዎ፣ ሚዲያው ይሄንን በየቀኑ በየቀኑ በህብረተሰቡ ስነ ልቦና ውስጥ ማስቀመጥ መቻል አለበት።
ፌዴራሊዝሙም ላይ እኔ በግል እንደማስተውለው ግልጽ ያደረጋቸው ነገሮች አሉ። አንድን ሀገር በሀገርነት እንድትቀጥል እና ብዙ ችግሮችን ከስራቸው ለመፍታት ፌዴራሊዝሙ ራሱ ራሱን ማሻሻል አለበት። መሻሻል ያለባቸው ነገሮች አሉ። ኢትዮጵያዊነትና ብሔርተኝነትን የሚያስታርቅ ፌዴራሊዝም ነው መሆን ያለበት እንጂ ልዩነት ላይ ብቻ ያተኮረ ፌዴራሊዝም ይችን ሀገር ወዴት ሊወስዳት ይችላል ብንል ወደ መጥፎ አቅጣጫ ሊወስዳት ስለሚችል ፌዴራሊዝሙ ራሱ የተወሰነ ሁሉን ነገር ባይሆንም የተወሰነውን ነገር መቻል አለበት እና መድረኩ ለምሁራን ክፍት መሆን አለበት። Comment መደረግ አለበት system ኡ በራሱ።
ልንደማመጥ መደማመጥና መነጋገራችን መቀራረባችንና መተማመናችን ግን በእውነተኛ ፍቅር ላይ መመስረት መቻል አለበት። መደማመጥ አለብን። እኔም የተሰማኝ እንድነግር ምቹ ሁኔታ መፈጠር እና ይሄ መድረክ በጣም ጥሩ መድረክ ነው።